Was born in West Norway, and maybe I became a little bit of a dreamer, so I wanted to
የተወለድኩት በምዕራብ ኖርዌይ ነው። ዓለምን የማየት ትልቅ ጉጉት ስለነበረኝ ከተወለድኩበት አካባቢ ወደ ኖርዌይ ዋና ከተማ ኦስሎ በ15 ዓመቴ ተጓዝኩ። በዛም ትምህርቴን መከታተል ጀመርኩ። ነገሮች ቀስ በቀስ እያለፉ መጡና ከዕለታት አንድ ቀን አንድ የዩኒቨርሲቲ መምህር ለእኔ የትምህርት ደረጃ በኢትዮጵያ ሰው እንደሚፈለግና መሄድ እንደምችል ጠየቀኝ። እኔም የእሱን ጥያቄ በመቀበል ወደ ኢትዮጵያ በመምጣት ለ3 ዓመታት ቢሾፍቱ ውስጥ በመምህርነት ቆየሁ። በመቀጠል ወደ ብሮድካስቲንግ በመግባት ለ7 ዓመታት በዚያው ሙያ አገለገልኩ። ከዛም በኢትዮጵያ ከነበረኝ የ10 ዓመታት ቆይታ በኋላም ወደ ለንደን በመሄድ የኢትዮጵያን ስነ ጽሑፍ አጠናሁ። የሚገርመው የአማርኛን ስነ ጽሑፍ ለማጥናት ለንደን መሄድ ነበረብኝ ኢትዮጵያ ከማጥናት ይልቅ።
ዶክተር ሞልቨር ጋር የተዋወቅነው በጣም ቆይቷል። የዛሬ 40 ዓመት ገደማ ነው የተዋወቅነው እና ዶክተር ሞልቨር ለማወቅ አጋጣሚ የሆነው Black Lions የሚባለውን የእሳቸውን ዝነኛ በኢትዮጵያ 33 ደራሲያን ሕይወትና ስራ ላይ የሰሩት በጣም ጠንካራ የሆነ ስራ ሰበብ ነው ያገናኘን እና ስለ እኔም በዛ መጽሐፍ ውስጥ አካተው ስለሰሩ የህይወት ታሪኬና ስራዎቼን ያ አጋጣሚ ለመተዋወቅ ሁኔታዎችን ፈጠረልን። ዛሬ በህይወት የሌለው አንጋፋው ደራሲ ጋሼ አማረ ማሞ የኢትዮጵያ መጽሐፍ ድርጅት ምክትል ስራ አስኪያጅ ነበር በዛ ጊዜ። በሱ አማካይነት ነው የተዋወቅነው።
Sometimes I compare my 6 years in Kenya with what I
አንዳንዴ በኬንያ የነበረኝን የ6 ዓመት ቆይታ ኢትዮጵያ ከነበረኝ ጋር በንጽጽር አየዋለሁ። ኬንያ በቅኝ ግዛት ስር የነበረች ሀገር ነች። እኔ በሄድኩበት ሁሉ አዲስ ቋንቋ ለመማር ጥረት አደርጋለሁ። ለዛም ስዋሂሊን ለመማር እሞክር ነበረ። ነገር ግን በስዋሂሊኛ ሰዎችን ለማናገር ስሞክር በእንግሊዝኛ ነበር የሚመልሱልኝ። ያም የሆነው በነበረው የቅኝ ግዛት ተጽዕኖ ነው። ኢትዮጵያ ግን በአማርኛ ሰዎችን ለማናገር ስሞክር ሁሉም ተደስተው በአማርኛ ይመልሱልኝ ነበር። በዚህም ምክንያት ጥሩ የአማርኛ ቋንቋ ልምምድ እንዳደርግ ረድቶኛል። ይህም ከብዙ ዓመታት በፊት ነው። አሁን ላይ ብዙም መናገር አልችልም። ማንበብ ግን አሁንም በደንብ እችላለሁ። በኢትዮጵያ ታዋቂ የሚባሉ ጽሑፎችን ወደ ኖርዌጂያን ቋንቋ ተርጉሜያለሁ። ለአፍሪካ ስነ ጽሑፍ ገበያውም ስለነበረ እኔ አፍሪካ ቀንድ የሆኑት ሀገራት ላይ ትኩረቴን በማድረግ የትርጉም ስራዎችን ሰርቻለሁ። የመጀመሪያ ስራዬ ፍቅር እስከ መቃብር ሲሆን በመቀጠል አርያን፣ ጦቢያን፣ እንቅልፍ ለምኔን ጨምሮ ተርጉሜያለሁ። ከዛ በኋላ አደፍርስን ለመተርጎም ፈልጌ እሱ ግን ከሌሎች ትንሽ ከባድ ነበር።
እዚህ ሀገር የመጡት መምህር ሆነው ነው የመጡት። አንድ Evangelical College የሚባል ደብረ ዘይት የነበረ ነበር። ለዛ የእንግሊዝኛ መምህር ሆኖ ነው ተቀጥሮ የመጡት በዛ ዘመን። በኋላ ነው የኢትዮጵያን ባህልና ታሪክ፣ አኗኗሩን፣ የሕዝቡን በጣም ጨዋ ህብረተሰብ መሆኑን እየተረዱ ሲመጡ ቀስ እያሉ እያሉ ስለ ኢትዮጵያ የበለጠ ምርምር ስራዎችን መስራት ጀመሩ። ይሄም አልበቃ ብለው የት ሄዱ? ለንደን ሄደው አማርኛ ስነ ጽሁፍን ተምረው የዶክትሬት ዲግሪያቸውን በአማርኛ ስነ ጽሁፍ ነው ያገኙት። ያን ያህል የተጓዙ ሰው ናቸው። ፍቅራቸውን ይሄን ያህል ነው እንዴት የገለጹት እንጂ ሰው
የኢትዮጵያን ገጽታ፣ የኢትዮጵያን መልክ በዓለም ለማስተዋወቅ ከለፋ ነው በላይ ለኢትዮጵያ የሚደክሙ በጣም በርካታ ሰዎች አሉ። የኛ ሀገር ዜግነት የሌላቸው ሰዎች አሉ እና ከነዚህ ሰዎች መካከል አንዱ ዶክተር ሞልቨር ነው።
I wrote my own books only in English, was more or less for an international audience.
የዓለም አቀፉን አንባቢ ታሳቢ በማድረግ ስራዎቼ እንግሊዝኛ ብቻ ነበሩ። በኋላ ላይ ግን ኖርዌጂያውያን ትንሽም ቢሆን ስለ ኢትዮጵያ እንዲያውቁ ስለፈለግኩም በመጽሐፍቱ መግቢያ ላይ ስለ ኢትዮጵያ ደራሲዎች ለማካተት ሞክሬያለሁ። በኢትዮጵያ መጽሐፍት ውስጥ ባህሏም ጭምር ስለሚንጸባረቅ የተሻለ ኢትዮጵያን እንድናውቅ ማንበቤም መተርጎሙም ረድቶኛል።
ኖርዌይ በጣም አንባቢ ያለው ሀገር ነው። በነገራችን ላይ በጣም ማንም ሰው ባቡር ላይም ይሁን አውቶቡስ ላይም ይሁን በአውሮፕላን እየተጓዘም መጽሐፍ ከእጁ አይጠፋም። የኖርዌይ ሰው ወይም የሚነበብ ጋዜጣ ነገር ያነባል። ያ ማህበረሰብ ስለ ኢትዮጵያ ብዙ እንዲያውቅ በትጋት ትኩረት ከሰጡ ሰዎች አንዱ እሳቸው ናቸው። እነዚያን የእኛን ጥብቅ ስራዎች ወደ Norwegian ቋንቋ ሲተረጉሙ ስለ ኢትዮጵያ በቂ ግንዛቤ ለማስጨበጥ የሚያስችለውን አንድ ትልቅ መንደርደሪያ ስራ ነው የሰሩት። አዎ፣ እዚህ አሁን እሳቸው በመጡበት ሰዓት በእውነቱ ብዙ ደራሲያን ዙሪያቸውን ይከባሉ የሚል እምነት ነበረን። ግን አሁን ለምሳሌ Black Lions ላይ፣ ጥቁር አናብስት ላይ እሳቸው ከጻፏቸው 33 ደራሲያን የሕይወት ታሪካቸውን ከጻፉላቸው መሃል 31ዱ በሕይወት የሉም። ያሳዝናል። ሁለት ሰዎች ብቻ ነን አሁን በሕይወት ያለነው። እኔና ጋሼ ሳህለ ስላሴ ብርሃነ ማርያም ብቻ ነን ያለነው፣ ሁለት ሰዎች፣ የቀሩት በሕይወት የሉም። እና እኚህ ሰውዬ እዚህ ሲመጡ እንደዚህ በእውነት ከነዛ የጥንት ወዳጆቻቸው ጋር ተገናኝቶ ብዙ የሚለዋወጡ ሀሳብ ነበረ። አለመታደል ሆኖ በሕይወት የሉም ብዙዎቹ። ያ ሆኗል። እና የእሳቸው ትርጉም የእኛን የአማርኛ ስነ ጽሁፎቻችንን ወደዛ መተርጎም ማለት ትልቅ የባህላዊ አምባሳደርነት ስራ ነው እየሰሩ ያሉት።
When I was in London, I had some of the same problem. I had one of the
ለንደን በነበርኩበት ሰዓት አንዳንድ ችግሮች ገጥመውኛል። የብላቴን ጌታ ሄሩይን የልጅ ልጅ አግኝቼው ነበረ። የማላውቃቸውን የአማርኛ ቃላት ከሱ ጋር በመሆን የደስታ ተክለወልድን መዝገበ ቃላት በማገላበጥ እጅግ የከበዱኝን የቃላት ትርጉም እናገኛለን። ኢትዮጵያውያን ለጥናቴ ከፍተኛ አስተዋጽኦ ነበራቸው። አሁን በሕይወት ያሉት ብቻ ሳይሆኑ ያለፉትም ጭምር። ደስታ ተክለወልድን በሕይወቱ የመጨረሻ ቀናት አግኝቼው እጅግ ታሞ ነበረ። ሆኖም የማናገር እድሉ ገጥሞኝ ከ2 ሳምንታት በኋላ ግን ሕይወቱ ማለፉን ሰማሁ። የሕይወት ታሪካቸውን የጻፍኩላቸው በርካታ ደራሲያንም አሁን ላይ በሕይወት የሉም። ሳይረፍድብን በሕይወት እያሉ መጻፍ መቻሌ ለእኔ ትልቅ ነገር ነው። በሕይወት ያገኘኋቸውን የቤተሰብ አባሎቻቸውን በማናገር ለመስራትም ሞክሬያለሁ። ራስ እምሩን ተዋውቄ ነበረ። ነገር ግን ስለ እሱ ሕይወት ቃለ መጠይቅ ለማድረግ አልቻልኩም። የእሱ ልጅ ሚካኤል እምሩን ግን በዝርዝር ላናግረው ችያለሁ። በራሴ ጥረት ብቻ ሳይሆን ኢትዮጵያውያን በሚያደርጉልኝ ድጋፍ ነው ስራዎቼን ማቅረብ የቻልኩት።
ቤታቸው አሁን ባለፈው ሄጄ እንዲህ አይቻለሁ። ወደ 20,000 መጽሐፍት ነው ያላቸው ስብስብ እና ግማሹ የኢትዮጵያ ነው። በአማርኛ፣ በግዕዝ፣ በትግርኛ፣ በተለያየ ቋንቋ በኢትዮጵያ ቋንቋዎች የተጻፉ መጽሐፍቶች አሏቸው። መዝገበ ቃላቶቻቸው በሙሉ በጣም የተጠቀሙባቸው ለትርጉም ስራቸው ሁሉም አይነት አላቸው።
Meeting people who
የተለያዩ ሰዎችን መተዋወቄ የኢትዮጵያን ባህል የተሻለ እንድረዳ አድርጎኛል። ኢትዮጵያ በአእምሮዬ ብቻ ሳይሆን በልቤም ጭምር ያለች ሀገር ናት።
One not only my head but a heart.
ኢትዮጵያ ሁለተኛ ሀገሬ ነች ነው። "Ethiopia is my second country" የሚሉ ሰው ናቸው ዶክተር መልቨር። በጣም ኮራ ብለው በጣም በጣም በሞራል ነው የሚናገሩት። እና እነዚህን ትላላቅ እነ ፍቅር እስከ መቃብር የመሳሰሉ፣ እነ ጦቢያን የመሳሰሉ፣ አርአያን፣ እንቅልፍ ለምኔን፣ ሀተታ ዘርዓ ያዕቆብን ከግዕዝ ነው የተረጎሙት ወደዚያ። ሁለቱም አማርኛም ግዕዝም ነው ያጠኑት። ወዲህ እንግዲህ ለመምጣታቸው ሰበብ የሆነው አቢሲኒያ Award የሚባል ሽልማት በተለያየ ዘርፍ እውቅና ያላቸውን ባለሙያዎች ለመሸለም ያሰበ ድርጅት ጥያቄ ነው። ይህ ድርጅት እኔን እንደ አንድ እጩ ተሸላሚ አድርጎ እንትን ሲጠራ፣ ሲጋብዝ እና እውቅና ሲሰጠኝ፣ አይ ከኔም የበለጠ ከአንዳንዶቻችን የተሻለም ለሀገራችን ቤዛ የሆነ ስራ የሰሩ አሉ መታወስ ያለባቸው እና እነ ዶክተር ሞልቨርም ለዚህ ቢታደሙ ጥሩ ነው በሚል ሀሳብ አቀረቡ። እጩ አድርጌ ሲጠቁም በእውነቱ በቅንነት ድርጅቱ ዋና ስራ አስኪያጅ አቶ ግርማ በቀለ እንትን አለ፣ እጩነታቸውን ተቀብሎ ወዲያው ደብዳቤ ጻፈላቸው። በእነሱ በኩል የተዘጋጀውን ትልቁን የሎሬትነት ሽልማት እንዲያገኙ ጻፈ። ያንን አክብረው እሳቸውም ተነስቶ እዚሁ መጥተዋል።
ዶክተር ሞልቨር የሰራቸውን ስራዎች የሰራበት ደረጃና የሰራበት ቅርጽ ትልቅ ነው ብዬ አምናለሁ። በ Ethiopian study ጥቅል በሆነ ሁኔታ በስነ ጽሁፉም በሌሎቹም በታሪኩም በምኑም በምርምሩም ያደረጉት ነገር ትልቅ ስራ ነው ብዬ ነው ማምነው። ቦርዳችንም እሱን ስለሚያምን ነው ዛሬ የድርጅታችንን የከፍተኛ ክብር ሽልማት የሎሬት ያገኙት ማለት ነው።
First of all, it was a surprise because I've never put myself in the center. I said,
ትኩረት ለማግኘት ራሴን ፊት ለፊት አስቀምጬ አላውቅም። መጽሐፍቶቼን አንብቡ፣ ስለ እኔ አትጨነቁ የምል ሰው ነኝ። ለአቢሲኒያ ሽልማት እጩ መሆኔን ሲነግሩኝ ለእኔ አስደንግጦኝ ነበረ። የሎሬት ተሸላሚ መሆኔን ሲነግሩኝ በጣም ተገርሜያለሁ። ምንጊዜም ስራዎቼ ትኩረት እንዲያገኙ እንጂ እኔ ትኩረት እንዲሰጠኝ ለማድረግ ሞክሬ አላውቅም። ለሽልማቱ በመጠራቴም ትልቅ ክብር ተሰምቶኛል። ሽልማቱ መጽሐፍቶቼ እንዲነበቡ ያነቃቃል ብዬ ተስፋ አደርጋለሁ።
የእሳቸው የሚገርመው በጣም ጠናን የሆነ ቋንቋ የሚጠቀሙትን የጥንቶቹን እነ ጦቢያን ሳይቀር ነው የተረጎሙት። ሁለተኛ ፍቅር እስከ መቃብርም እንዲህ በቀላል የሚዘለቅ ስራ አይደለም፣ የሚደፈር አይደለም። አርአያም ጠንካራ ስራ ነው። እንቅልፍ ለምኔም እንዲሁ ነው። እነዛን ቱባ ቱባ የሆኑትን በቋንቋ አጠቃቀማቸው እና በአጻጻፍ ጥበባቸው ለየት ያለ ደረጃ ያላቸውን ስራዎች ነው የተረጎሙት።
When I studied the language, you can, language is so many other things.
ቋንቋ በማጠናበት ጊዜ አንድ በጣም አስገራሚ ነገር ለመገንዘብ ችያለሁ። ኢትዮጵያውያን ስድብን ለብዙ ነገር ይጠቀሙበታል። ብዙ ሀገራት ላይ ስድብን ሰዎች በቃል ለመጉዳት ቢጠቀሙበትም ኢትዮጵያ ውስጥ ግን ሌላም ፋይዳ አለው። ሰዎች የሌሎችን ባህሪ ለመግለጽና ለማስተካከልም ጭምር ስድብን ኢትዮጵያ ውስጥ ይጠቀማሉ። ይህንንም መነሻ በማድረግ ለንደን እያለሁ በመጽሐፌ ውስጥ ስለ ስድብ አካትቻለሁ። በመጽሐፉ ውስጥ ሌሎች ስለ ኢትዮጵያ አስገራሚ የሆኑ ነገሮችንም ለማካተት ሞክሬያለሁ።
I always knew that Ethiopia had many artists.
ኢትዮጵያ ብዙ አርቲስቶች እንዳሏት አውቅ ነበር። በጣም የሚገርመኝ ጥበብ ተግባራዊ በሆነ መልኩ ኢትዮጵያውያን ይጠቀሙበታል። አፈወርቅ ተክሌን እንዲሁም ዘሪሁን የትምጌታን አውቄያቸዋለሁ። አውሮፓ ውስጥ ጥበብ ከሕይወት ተነጥሎ ለብቻው ያለ ነገር ነው። ኢትዮጵያ ውስጥ ግን ጥበብ የተግባራዊ ሕይወት አካል ነው። በቤት አሰራር ውስጥ፣ በሌሎችም ነገሮች ውስጥ ጥበብ አለ።
ጥብቅ የሆነ ከባህል ጋር፣ ከታሪክ ጋር፣ ከትውፊት ጋር የተገናዘበ የተሰናሰለ አሰራር ያላቸው literature ኦች ወይ የልቦለድ ስራዎች ናቸው እነዚህ። እነዛን ነው እኚህ ሰውዬ በርትቶ ጠንክሮ የሰሩት። ህይወታቸውን በሙሉ በኢትዮጵያ ስነ ጽሁፍ እና ታሪክ፣ ባህል ዙሪያ ነው እያነበቡ እየጻፉ እዚህ የደረሱት። ዛሬ 85 ዓመት ላይ ነው ያሉት እኚህ ሰው።
A little bit about these foreigners who want to Amharic
የሌላ ሀገር ዜጋ ለሆኑ አማርኛ መናገር ለሚፈልጉ ነገር ግን ቀላሉን የመግባቢያ ቋንቋ ብቻ ለማወቅ ለሚሹ የሚሆን መዝገበ ቃላትን ጽፌያለሁ። ብዙ ሺህ ቃላት በውስጡ ይገኛሉ። ወደፊት ይታተማል ብዬ አስባለሁ። በርካታ የጻፍኳቸው አጫጭር ጽሑፎችም ወደፊት መጽሐፍት ሆነው ይታተማሉ ብዬ አስባለሁ።
I have enjoyed working with Ethiopia till I became so old that now I am
ስለ ኢትዮጵያ መስራት ትልቅ ደስታ ይሰጠኛል።
እስከ እርጅና ወቅት ድረስም ይህ ስሜት አለ። አሁን ላይ ሆኜ ሳስበው ትውስታዎቼን እወዳቸዋለሁ። ኢትዮጵያ ውስጥ ብዙ ገጠመኝና ትውስታ አለኝ። ለዚህም ለኢትዮጵያ ትልቅ ምስጋናን አቀርባለሁ። ኢትዮጵያ በነበርኩበት ጊዜ ብቻ ሳይሆን ኖርዌይም እያለሁ ኢትዮጵያ ሁል ጊዜም በልቤ ውስጥ አለች።
ከዓለም ደግሞ ኢትዮጵያን ያወቁትን፣ ኢትዮጵያን የረዱትን፣ ኢትዮጵያን ያገዙትን መሸለም ኢትዮጵያዊነታችን ብቻ ሳይሆን ኢትዮጵያ ዓለም አቀፋዊ ገጽታዋ በጣም የገዘፈ እንዲሆን ነው የሚያደርገው።
I should feel very proud, but I'm
ኩራት ሊሰማኝ ይገባል። በልቤ ውስጥ ያለው ግን ትህትና ነው። ሽልማቱ እኔ ከምጠብቀው በላይ ነው። ስለ ኢትዮጵያ ማንበብና መጻፍ አጥብቄ ወድጄ የማደርገው ነገር ነው። ለዚህ መሸለሜ ግን በእውነት ከምጠብቀው በላይ ነው።
Any expectation. It's wonderful. I hope it will focus attention on my book so that people will read
ሽልማቱ ለስራዎቼ ትኩረትን ያሰጣል ብዬ ተስፋ አደርጋለሁ። ሰዎች የጻፍኳቸውን እንዲያነቡ እንጂ እንደ አንድ ግለሰብ እኔ ላይ ትኩረት እንዲሆን አልሻም። ሽልማቱ ስለ ኢትዮጵያ የበለጠ እንድናገር አነሳስቶኛል። ኢትዮጵያን ለመጀመሪያ ጊዜ 1960 ዓ.ም. ከመጣሁበት ቀን አንስቶም ፍቅሯ በልቤ ውስጥ አለ።
Ethiopia than did before.
የሰው ልጆች በዚህ ምድር በሰላም እንዲኖሩ፣ ዓለም ላይ ሰላም እንዲሆን፣ ፍቅር እንዲሆን፣ አንድነት እንዲሆን የሚለፉ፣ የሚመራመሩ፣ የሰው ልጆችን ኑሮ የሚያቀሉ እና ሕይወትን ቀላል ለማድረግ ሰዎች ከጭንቅና ከመከራ የሚላቀቁበትን ቀመር ስሌት የሚያቀብሉ ሊቃውንት መመስገናቸው፣ መሸለማቸው ትልቅ አስተዋጽኦ ስላለው እንደነ ዶክተር ሞልቨር ያሉ ከሀገር ሀገር እየተንከራተቱ መረጃ እየሰበሰቡ ትላልቅ ጥናትና ምርምር እያደረጉ የሚሰሩትን ትጉሃን በመሸለም ትልቅ ክብር ይገኛል።
Well, it can't be too many years before I'm have to say goodbye to this world. And
ምድርን ለመሰናበት ብዙ ዓመታት ይቀረኛል ብዬ አላስብም። 85 ዓመቴ ነው። ሌላ 85 ዓመት እኖራለሁ ብዬ መጠበቅ አልችልም። ምናልባት የጻፍኳቸው ጽሑፎቼ ሊታተሙ ይችላሉ። ሌላ አዲስ ስራ ግን የመስራት አቅም አለኝ ብዬ አላምንም። አሁን ላይ አርጅቻለሁ።
I'm an old man. The only advice I have given is that don't write to become world famous and a millionaire.
ያለኝ ምክር በዓለም ላይ ታዋቂ ለመሆን ወይም ባለሀብት ለመሆን አትጻፉ። ጽሑፍ ከልባችሁ ስለሚመጣና ፍላጎቱ ስላላችሁ ብቻ ጻፉ። ፍላጎታችን ከፍተኛ ሲሆን አለመጻፍ አንችልም። ሰዎች በዚህ ስሜት ነው መጻፍ ያለባቸው ብዬ አምናለሁ። አንዳንድ ጎበዝ ሰዎች በጻፉት ነገር ትልቅ እውቅናን ያገኛሉ። እሱን አከብራለሁ። ለእኛ ቅርብ የሆነን ነገርና ለልባችን የቀረበን ነገር ስንጽፍ መልካም ነው የሚል እምነት አለኝ።